ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዕለተ ሮብ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንድትሆኑ ነው። ውድ አድማጮቻችን፣ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። በዛሬው ዕለት የተለያዩ ስፖርታዊ መረጃዎች እንግዲህ የተሰሙትን ትላንትና እንዲሁም ዛሬ የሚደረጉ ጨዋታዎች ይኖራሉ። ስለነሱ ነው አብዛኛውን ሰዓታችንን በእነሱ ላይ ያውጠነጠነ መረጃዎችን ይዘን ቀርበናል። ውድ አድማጮቻችን፣ ትላንትና ቻምፒየንስ ሊግ እንግዲህ እንደተካሄደ ይታወቃል። ምሽት 1 ሰዓት ከ45 እንዲሁም ምሽት 4 ሰዓት ላይ የተለያዩ ተጠባቂ ጨዋታዎች ነበሩ። ማንቸስተር ሲቲ፣ ባርሴሎና፣ አርሰናል፣ ኢንተር ሚላን፣ ኤሲ ሚላን የመሳሰሉ ክለቦች ጨዋታቸውን አድርገዋል። በትላንትናው ዕለት የእነሱንም ውጤቶች ይዘን ቀርበናል። ውድ አድማጮቻችን፣ እንዲሁም ዛሬ ምሽት ላይ የሚደረጉ የተለያዩ የቻምፒየንስ ሊግ ውድድሮች ይኖራሉ። በዛሬውም ዕለት እንግዲህ የተለያዩ ተጠባቂ ጨዋታዎች እንደሚደረጉ ነው ያለው schedule የሚያሳየው። በዛሬው ዕለት ቻምፒየንስ ሊጉን እንግዲህ ጁቬንቱስ፣ ሪያል ማድሪድ፣ አትሌቲኮ፣ አታላንታ፣ ባየር ሙኒክ የመሳሰሉ ክለቦች ዛሬ ጨዋታቸውን ያደርጋሉ። ስለነሱም የተለያዩ መረጃዎችን ይዘን ቀርበናል። እንግዲህ ከእናንተ የሚጠበቀው እስከ መጨረሻው ድረስ ፕሮግራሙን እንድትከታተሉ ነው ውድ አድማጮቻችን። እንዲሁም like በማድረግ ደግሞ እንድታበረታቱን እንጋብዛችኋለን ወይም እንጠይቃችኋለን። ውድ አድማጮቻችን፣ የእናንተ like ማድረግ እጅግ በጣም እኛን ያበረታታናልና like እንድታደርጉ እንጋብዛችኋለን። ውድ አድማጮቻችን፣ subscribe ያላደረጋችሁ ደግሞ subscribe በማድረግ የቤተሰባችን አባል እንድትሆኑ እንጋብዛለን። ሁሌም አዳዲስና ስፖርታዊ መረጃዎችን ለማግኘት subscribe ያርጉ እንላለን። የደውል ምልክቷን በመጫን ደግሞ ሁሌም የምንለቃቸው ፕሮግራሞችን እንዲደርሶት ማድረግ ይችላሉ። ውድ አድማጮቻችን፣ ሁሌም እንደምንለው ሰላም፣ ፍቅር፣ ጤና ለእናንተ ይሁን። ውድ አድማጮቻችን፣ እኛ ግን ቀጥታ ወደ ፕሮግራማችን አለፍን። በዛሬው ዕለትም የተለያዩ ጨዋታዎች ይደረጋሉ። በኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ይደረጋሉ። በዛሬው ዕለት ኢትዮጵያ ቡና ከሐዋሳ ከነማ እንዲሁም መቻል ከወላይታ ዲቻ የሚያደርጉት ጨዋታ ይጠበቃል። እነዚህ ሁለቱም ጨዋታዎች በድሬዳዋ ስቴዲየም የሚደረጉ የሶስተኛ ዙር ጨዋታዎች ናቸው በኢትዮጵያ ፕሪምየር ሊግ። እንዲሁም በአውሮፓ ኮንፈረንስ ሊግ ሁለት ጨዋታዎች ይደረጋሉ። ምሽት 1 ሰዓት ተኩል ላይ ኢስታንቡል ባታክሼር ከራፒድ ቬርን እንዲሁም ቪቶሪያ ጉማሬስ ከሴልጅ ጋር የሚያደርጉት ጨዋታ በኮንፈረንስ ሊግ የሚደረጉ ሁለቱ ጨዋታዎች ናቸው። ኮንፈረንስ ሊግ እንግዲህ ዛሬ ሁለት ጨዋታዎችን በማድረግ ይጀምራል ኮንፈረንስ ሊግ። እንዲሁ ቻምፒየንስ ሊግ ቀጥሎ ይካሄዳል። ትላንትና የተለያዩ ጨዋታዎች እንደተደረጉና ውጤቶቻቸውን ነግረናችሁ ነበረ። ዛሬ የሚደረጉ ጨዋታዎችን ደግሞ ለመግለጽ ያክል ዤሮና ከፌኖርድ ጋር በዤሮና ስቴዲየም የሚደረግ እንዲሁም ሻክታር ዶኔትስክ ከአታላንታ የሚያደርጉት ጨዋታ ምሽት 1 ሰዓት ከ45 ላይ የሚደረጉ ጨዋታዎች ናቸው። እኚህ ሁለቱ ጨዋታዎች በዤሮና ስቴዲየም እንዲሁም በሻካታር ዶኔትስክ ስቴዲየም የሚደረጉ ጨዋታዎች ናቸው። ሌሎች ጨዋታዎች ምሽት 4 ሰዓት ላይ ነው በተመሳሳይ ሰዓት የሚደረጉት። ተጠባቂው ጨዋታ አስቶን ቪላ ከባየርን ሙኒክ የሚያደርጉት ጨዋታ ተጠባቂ ጨዋታ ነው። ይህንን ተጠባቂ ጨዋታ እንግዲህ በቪላ ፓርክ የሚደረግ ጨዋታ ነው። ምሽት 4 ሰዓት ላይ ይደረጋል። አስቶን ቪላ ከባየር ሙኒክ። አስቶን ቪላ በአሁኑ የውድድር ዓመት ወደ ቻምፒየንስ ሊግ እንደተመለሰ ይታወቃል። በኡናይ ኤምሪ እየተመራ፣ ባየር ሙኒኮች ደግሞ በአዲሱ ቪንሴንት ኮምፓኒ እየተመሩ ጥሩ ጅማሮን ማድረግ ችለዋል። እነዚህ ሁለት አሰልጣኞች እንግዲህ በፕሪሚየር ሊጉ ይታወቃሉ። አሰልጣኝ ቪንሴንት ኮምፓኒ በርንሌይን እየመራ ያለፈው የውድድር ዓመት በፕሪሚየር ሊጉ መሳተፉ አይዘነጋም። እንዲሁ ቤኔፊካ ከአትሌቲኮ ማድሪድ የሚያደርጉት ጨዋታም ሌላኛው ተጠባቂ ጨዋታ ነው። ቤኔፊካዎች በሜዳቸው አትሌቲኮ ማድሪድን ያስተናግዳሉ። አትሌቲኮ ማድሪዶች በተጠናቀቀው ሳምንት ከሪያል ማድሪድ ጋር ያደረጉትን ጨዋታ 1-1 በሆነ ውጤት ማጠናቀቃቸው አይዘነጋም። እንዲሁ ዳይናሞ ዛግሬብ ከሞናኮ፣ ሊል ከሪያል ማድሪድ፣ ሊቨርፑል ከቦሎኛ፣ አርቢ ሌፕዚግ ከጁቬንቱስ፣ ስተርም ግራዝ ከክለብ ብሩዥ ጋር የሚያደርጉት ሌሎች ጨዋታዎች ናቸው።
ጁቬንቱስ በአርቢ ሌፕዚግ ሜዳ ሄዶ እንግዲህ ሁለተኛ ጨዋታውን ያደርጋል። ሊቨርፑልም በሜዳው ቦሎኛን ያስተናግዳል። ሪያል ማድሪድም ወደ ፈረንሳይ አቅንቶ ከሊል ጋር የሚያደርገው ጨዋታ ሌሎች ተጠባቂ ጨዋታዎች ናቸው። ሪያል ማድሪድ በዚህ ሳምንት ከአትሌቲኮ ማድሪድ ጋር አቻ መውጣቱ አይዘነጋም። ጁቬንቱስ ደግሞ በዚህ ዓመት ለየት ያለ ሪከርድን ይዞ ነው የመጣው። እስካሁን ድረስ ምንም አይነት ግብ በሜዳው አላስተናገደም። በዚህ ዓመት እንግዲህ ግብ ያላስተናገደ ብቸኛ ክለብ ነው ጁቬንቱስ። ዛሬስ በቻምፒየንስ ሊጉ ምን ይጠብቀዋል የሚለው ሌላኛው ተጠባቂ ውድድር ነው። ሊቨርፑልም ዛሬ በአንፊልድ ቦሎኛን ያስተናግዳል። በመጀመሪያው የቻምፒየንስ ሊግ ጨዋታ ላይ ኤሲ ሚላንን ከሜዳው ውጪ ሄዶ 4-3 በሆነ ውጤት ማሸነፉ አይዘነጋም። ዛሬ ደግሞ ከቦሎኛ ጋር የሚያደርገው ጨዋታ ይጠበቃል። ሁለተኛውም ጨዋታ እንግዲህ ከጣሊያን ክለብ የመጣውን ቦሎኛን ነው የሚገጥመው። እነዚህ እንግዲህ በዛሬው ዕለት የሚደረጉ እጅግ በጣም ተጠባቂ ጨዋታዎች ናቸው። በቻምፒየንስ ሊግ፣ ኮንፈረንስ ሊግም እንዳለን ነግረናችኋል። ውድ አድማጮቻችን፣ የምትወዱትን ክለብ እያያችሁ እንግዲህ ምሽታችሁን ውብ እንድታደርጉ እንጋብዛችኋለን። ውድ አድማጮቻችን፣ እኛ ግን ቀጥታ ወደ ሌሎች መረጃዎቻችን አለፍን። ትላንት ከተደረጉ የስፖርት ውጤቶች እንጀምራለን። ውድ አድማጮቻችን፣ በመጀመሪያም የኢትዮጵያ ፕሪሚየር ሊግን ነው የምንመለከተው። በኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዘመን ሶስተኛ ሳምንት መርሃ ግብር ፋሲል ከነማ ከስሁል ሽሬ ጋር ያደረጉትን ጨዋታ 0-0 በሆነ ውጤት ማጠናቀቅ ችለዋል። ፋሲል ከነማ የመጀመሪያውን ጨዋታ ቅዱስ ጊዮርጊስን ማሸነፍ ችሎ ነበር። በትላንትናው ጨዋታ ግን ከስሁል ሽሬ ጋር ያደረገውን ጨዋታ 0-0 በሆነ ውጤት ነው መጠናቀቅ የቻለው። የደረጃ ሰንጠረዡን ለማየት ያክል ስሁል ሽሬ 5 ነጥብ በመያዝ ሁለተኛ ሲሆን ፋሲል ከነማም እንዲሁ በተመሳሳይ 5 ነጥብ በመያዝ ሶስተኛ ደረጃ ላይ ይገኛል። ቀጣይ መርሃ ግብራቸውን ለማየት ያክል ደግሞ እሁድ ድሬዳዋ ከነማ ከስሁል ሽሬ የሚያደርጉት ጨዋታ ይጠበቃል። እንዲሁም ሰኞ ዕለት ደግሞ ፋሲል ከነማ ከአዳማ ከነማ የሚያደርጉት ሌላኛው ተጠባቂ የኢትዮጵያ ፕሪሚየር ሊግ ጨዋታ ነው። ሌላኛው ትላንት የተደረገው ጨዋታ የጣና ሞገዶቹ ድል አድርገዋል። በኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብር ባህር ዳር ከነማ ከሀዲያ ሆሳና ጋር ያደረጉትን ጨዋታ 2-0 በሆነ ውጤት ነው ማሸነፍ የቻሉት ጣና ሞገዶቹ። የባህር ዳርን የማሸነፊያ ግቦች ፍጹም አለሙና መሳይ አገኘው ከመረብ ማሳረፍ ችለዋል። ቀጣይ መርሃ ግብር ለማየት ያክል ቅዳሜ ሀዲያ ሆሳዕና ከተማ ከሐዋሳ ከተማ የሚያደርጉት ጨዋታ የኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት መርሃ ግብር ነው። እንዲሁም ማክሰኞ ኢትዮ ኤሌክትሪክ ከባህር ዳር ከተማ ጋር የሚያደርጉት ጨዋታ ሌላኛው ተጠባቂ ጨዋታ ነው በኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት። ከአገር ውጭ ወዳገኘናቸው መረጃዎቻችን ስናልፍ ደግሞ ትላንትና በርከት ያሉ የቻምፒየንስ ሊግ ጨዋታዎች ተደርገው ነበረ። በትላንትናው ዕለት እንግዲህ አርሰናል ከፒኤስጂ እንዲሁም የተለያዩ ታላላቅ ጨዋታዎች ተደርገው ነበር። በምሽቱ ጨዋታ ላይ የእነሱን ውጤት በመግለጽ ነው የምንጀምረው። ትላንትና ማንቸስተር ሲቲ ከሜዳው ውጪ ከስሎቪያን ብራቲስላቫ ጋር ያደረገውን ጨዋታ 4-0 በሆነ ውጤት ነው ማሸነፍ የቻለው። ለማንቸስተር ሲቲ የመጀመሪያውን ጎል ኢልካይ ጉንዶጋን ሲያስቆጥር ፎደን እንዲሁም ሃላንድ ሌሎቹን ጎሎች አስቆጥረዋል። አራተኛውን ጎል በራሱ ግብ ላይ ነው ማስቆጠር የቻለው የስሎቪያን ብራቲስላቫው ተጫዋች። ባርሴሎና በሜዳውና በደጋፊዎቹ ፊት ያንግ ቦይስን አስተናግዶ 5-0 በሆነ ሰፊ ውጤት ማሸነፍ ችሏል። ባርሴሎና በአሁኑ ሳምንት እንግዲህ ከሜዳው ውጪ ኦሳሱናን ገጥሞ 4-2 በሆነ ውጤት መሸነፉ አይዘነጋም። ትላንትና ግን ወደ አቋሙ ተመልሶ ያንግ ቦይስን በሜዳውና በደጋፊዎቹ ፊት በስፖቲፋይ ካምፕ ኑ ሌዋንዶስኪ ሁለት ጎሎችን እንዲሁም ራፊኒያና ማርቲኔስ ባስቆጠሩት ጎሎች 5-0 በሆነ ውጤት ነው ማሸነፍ የቻሉት። ሌላኛው ተጠባቂው ጨዋታ የአርሰናልና የፒኤስጂ ጨዋታ ነበር። በፍላይ ኤምሬትስ እንግሊዝ የተደረገው ጨዋታ እጅግ በጣም ተጠባቂ ጨዋታ ነበር ከትላንትና የቻምፒየንስ ሊጉ ጨዋታዎች መካከል። በዚህም ካይ ሃቨርትስ እና ቡካዮ ሳካ ባስቆጠሩት ጎል 2-0 ማሸነፍ ችለዋል። የሚኬል አርቴታ ልጆች አርሰናሎች ትላንትና ተመጣጣኝ ጨዋታን ማየት ችለን ነበር በእነዚህ በሁለቱ ቲሞች መካከል። በእርግጥ ያን ያህል ፈጣን ጨዋታ ወይም ደግሞ ፉክክር የበዛበት ጨዋታ ሆኖ ባይታይም ሁለቱም ተመጣጣኝ ጨዋታን ማሳየት ችለዋል። አርሰናሎች ባገኙት አጋጣሚዎች ሁለት ጎል ማስቆጠር ችለው የመጀመሪያውን half 2-0 ሲመሩ ወጡ። እንዲሁም ጨዋታውንም በዚህ ውጤት ነው ማጠናቀቅ የቻሉት።
ያገኙትን አጋጣሚ በመጠቀም ነው 2-0 ማሸነፍ የቻሉት። የመጀመሪያውን ካይ ሃቨርትስ ከሊያንድሮ ትሮሳርድ የተጣለለትን ኳስ በግንባር ገጭቶ ነው ማስቆጠር የቻለው በ19ኛው ደቂቃ ላይ። እንዲሁም ቡካዮ ሳካ ሁለተኛውን ቅጣት ምት በማስቆጠር ነው እንግዲህ ለአርሰናሎች ሁለተኛውና የመጨረሻውን ጎል ማስቆጠር የቻሉት። ፒኤስጂዎች የተለያዩ ሙከራዎችን ማድረግ ችለው ነበር፣ ነገር ግን ኳስና መረብን ማገናኘት አልቻሉም። እነ ዣኦ ኔቬዝ የሞከሯቸው ኳሶች የጎሉን አግዳሚ መጥተው ወጥተውባቸዋል። ሁለት ጥሩ አጋጣሚን አግኝተው ነበር፣ ነገር ግን እነሱ ኳሶች ወደ ግብ ሊቀይሩላቸው አልቻሉም። እንዲሁ አርሰናሎችም ከዚህ በላይ ጎሎችን ማስቆጠር ይችሉ ነበር። ማርቲኔሊ እነዚህን ኳሶች መጠቀም ባለመቻሉ ይህ ጨዋታ 2-0 በሆነ ውጤት መጠናቀቅ ችሏል። በእርግጥ አርሰናሎች በሜዳቸውና በደጋፊያቸው ፊት ጣፋጭ 3 ነጥብን ነው ከፒኤስጂ መውሰድ የቻሉት። ሌላኛው ቦሩሲያ ዶርትመንድ በሲግናል ኢዱና ፓርክ ያደረገውን ጨዋታ 7-1 በሆነ ውጤት ነው ማሸነፍ የቻለው ሴልቲክን። በዚህ ጨዋታ ላይ ኤምሬ ቻን አንድ ጎል ሲያስቆጥር ኤዲኤሚ ሃትሪክ መስራት ችሏል። በዚህ ጨዋታ ላይ ኤርሱ ጉራሲ ደግሞ ሁለት ጎል ማስቆጠር ችሏል። ኤርሱ ጉራሲ ባለፉት አራት ጨዋታዎች አምስት ጎል ማስቆጠር የቻለ የቦሩሲያ ዶርትመንድ ተጫዋች ነው። ለሴልቲክ ማስተዛዘኛዋን ጎል ማኤዳ ነው ማስቆጠር የቻለው። ዶርትመንዶች በትላንትናው ዕለት የጎል ዝናብ ነው ሲያዘንቡ ያመሹት ሴልቲኮች ላይ በሲግናል ኢዱና ፓርክ በሜዳቸው ላይ። ኢንተር ሚላንን በሜዳው ቤልግሬድን አስተናግዶ 4-0 በሆነ ውጤት ማሸነፍ ችሏል። ለኢንተር ሚላን የመጀመሪያውን ጎል ቻልሃኖግሉ ሲያስቆጥር ሁለተኛውን አርናቶቪች እንዲሁም ሶስተኛውን ማርቲኔዝ ማስቆጠር ችሏል። አራተኛውን ጎል በራሱ ግብ ላይ ነው የቤልግሬዱ ተጫዋች ማስቆጠር የቻለው። ባየር ሊቨርኩሰን ከኤሲ ሚላን ጋር ያደረጉት ጨዋታ ሌላኛው እጅግ በጣም ተጠባቂው የትላንትና ምሽት ጨዋታ ነበር። በዚህም ባየር ሊቨርኩሰን በደጋፊያቸው ፊት ኤሲ ሚላንን አስተናግደው 1-0 በሆነ ውጤት ማሸነፍ ችሏል። የዣቪ አሎንሶ ባየር ሊቨርኩሰን በቪክተር ቦኒፌስ ጎል ማሸነፍ ችሏል። የትላንትናውን የምሽቱ ጨዋታ ከኤሲ ሚላን ጋር ያደረጉትን ጨዋታ። ዛሬም እንግዲህ የቻምፒየንስ ሊግ ጨዋታዎች ቀጥለው ይካሄዳሉ። ከጨዋታ ጥቆማዎቻችን ስንመለስ ውድ አድማጮቻችን የተለያዩ ስፖርታዊ ዜናዎችን ይዘን ቀርበናል። ኪሊያን ምባፔ ከጉዳቱ አገግሟል። ያለፈውን ሳምንት እንግዲህ ከአትሌቲኮ ማድሪድ ጋር ጨዋታውን ያላደረገው ፈረንሳዊ የፊት መስመር ተጫዋች ኪሊያን ምባፔ ለ3 ሳምንታት ያክል ከሜዳ ይርቃል ተብሎ ተነግሮ ነበር። ነገር ግን ኪሊያን ምባፔ ካጋጠመው ጉዳት በማገገም ለጨዋታ ብቁ መሆኑን አሰልጣኝ ካርሎ አንቸሎቲ አረጋግጧል። ከተጠበቀው ጊዜ ቀድሞ ከጉዳቱ ያገገመው ኪሊያን ምባፔ ትላንትና ልምምዱን እንደሰራና ለዛሬው ጨዋታ ደግሞ ብቁ መሆኑን ነው አሰልጣኙ ያረጋገጡት። በዚህም ከሊል ጋር በሚደረገው የቻምፒየንስ ሊግ ጨዋታ ላይ ኪሊያን ምባፔ መሰለፉን ወይም ደግሞ ከተቀያሪ ወንበር ተነስቶ መጫወቱን የምንወስነው ጉዳይ ነው ሲሉ ካርሎ አንቸሎቲ ተናግሯል። ሌላኛው breaking news እንግዲህ ምሽት ላይ በወጣ መረጃ የብሩኖ ፈርናንዴዝ ቀይ ካርድ መሻሩን ተረጋግጧል። ይህንንም መረጃ ያጋራው ተአማኒው ጋዜጠኛ ፋብሪዚዮ ሮማኖ ነው። ፖርቹጋላዊው የቀያዮቹ ሰይጣኖች የመሃል ሜዳ ተጫዋች ብሩኖ ፈርናንዴዝ ከቀናት በፊት በቶተናም ጨዋታ ላይ የተመለከተው ቀይ ካርድ እንደተሻረ ነው ያረጋገጠው። ይሁ ጋዜጠኛ ከቶተንሃም ጋር በነበራቸው ጨዋታ ላይ ጄምስ ማዲሰን ላይ በሰራው ጥፋት መሰረት ቀጥታ red card በማሳየታቸው ከሜዳ መሰናበቱ አይዘነጋም። ነገር ግን ማንቸስተር ዩናይትዶች ይግባኝ መጠየቃቸው እና ይህንንም በማሸነፋቸው ለሚቀጥሉት ሶስት ጨዋታዎች እንግዲህ ያልፈዋል የተባለው ብሩኖ ፈርናንዴዝ እንደሚሳተፍና ጨዋታዎችን እንደሚያደርግ ነው የተረጋገጠው። የአስቶን ቪላን ጨዋታ ጨምሮ ሶስት ጨዋታዎች ያልፉታል ቢባልም በአሁኑ ሰዓት ግን ብሩኖ ፈርናንዴዝ እነዚህን ሶስት ጨዋታዎች ላይም እንደሚገኝ ተረጋግጧል። ወደ ክለብ መረጃዎቻችን ስናልፍ ደግሞ ውድ አድማጮቻችን ቅድሚያ የሊቨርፑልን መረጃዎች እናገኛለን። ሊቨርፑል ተጫዋቹ ልምምድ አልሰሩለትም ተብሏል። የመርሲሳይዶ ክለብ ሊቨርፑል የፊት መስመር ተጫዋች ዲያጎ ጆታ በትላንትናው ዕለት በተደረገ ልምምድ ላይ አለመገኘቱ ነው የተገለጸው። በተጨማሪም ጣሊያናዊ የፊት መስመር ተጫዋች ፍሬድሪኮ ኬዛም በቡድኑ ልምምድ ላይ ሳይሳተፍ መቅረቱ ተዘግቧል። በሌላ በኩል ሕመም አጋጥሞት የነበረው ዳርዊን ኑኔዝ እንዲሁም አንዲ ሮበርትሰን በክለቡ መደበኛ ልምምድ ላይ መሳተፋቸው ተነግሯል። እነዚህ ሁለቱ ተጫዋቾች ከጉዳት በመመለስ ወደ ልምምድ ሜዳ መመለሳቸው ነው የተነገረው።
በዛሬው ዕለት በሚደረጉ ጨዋታዎች በቻምፒየንስ ሊግ ጨዋታ ላይ ከቦሎኛ ጋር በሚያደርጉት ጨዋታ ዲያጎ ጆታ እንዲሁም ፍሬድሪኮ ኬዛ እንደማይገኙና ዳርዊን ኑኔዝ እና አንዲ ሮበርትሰን ደግሞ በጨዋታው ላይ ሊገኙ እንደሚችሉ ነው እየተገለጸ የሚገኘው። የሊቨርፑሉ የአማካይ ስፍራ ተጫዋች አሌክሲስ ማካሊስተር ትላንትና ሀሳቡን መስጠት ችሏል። በዚህም በዚህ የውድድር ዘመን የምጫወትበት ቦታ በጣም የተለየ ነው። የቡድን አጋሮችን የት እንደሚሆኑ አውቃለሁ፣ ምቾት ይሰማኛል እና የስሎት ሀሳቦችን በጣም ወድጄዋለሁ ሲል ነው ሀሳቡን የገለጸው። ማካሊስተር ስለ ኖቲንግሃም ሽንፈትም ሀሳቡን ሰጥቷል። ለእኛ ምላሽ የምንሰጥበት መንገድ ማየታችን አስፈላጊ ነበር ብዬ አስባለሁ። እኔ በጣም ጥሩ ያደረግነው ይመስለኛል። በተወሰኑ ዝርዝሮች ላይ ሰርተናል እንበል፣ ጨዋታውን የጨረስንበት መንገድ አልወደድነውም ሲል ነው ሀሳቡን የገለጸው። ስለ አሰልጣኝ አርኔ ስሎትም ተጠይቆ እንዲህ ብሏል። በእርግጠኝነት አስደናቂ አሰልጣኝ ነው። ከመጀመሪያ ቀን ጀምሮ የሚናገርበት መንገድ እኛ የሚፈልገውን ተረድተናል። ያ በአሰልጣኝ ውስጥ ዋና ነገር ነው። እሱ ያሰበውን ሀሳብ ለማግኘት መሞከር ነው ሲል ሀሳቡን ገልጿል። ስለ ቡድኑ አጠቃላይ ሁኔታም ተናግሯል። አሌክሲስ ማካሊስተር አስደናቂ ቡድን አለን፣ በጣም ጥሩ ተጫዋቾች አሉን፣ ጥሩ አሰልጣኝ አለን። ለሊቨርፑል ስጫወት እዚያ መሆን አለብህ፣ እኛ የምንፈልገው ይህንን ነው ሲል ሀሳቡን ገልጿል። ማካሊስተር ስለ አርኔ ስሎት እንዲሁም ጀርገን ክሎፕ እንዲህ በማለት ነበር ሀሳቡን የገለጸው። በስሎትና በክሎፕ መካከል መርሆች አንድ አይነት ናቸው ብዬ አስባለሁ፣ ትልቅ ልዩነት ያለ አይመስለኝም በማለት ስለ ሁለቱም የቀድሞ አሰልጣኝ እንዲሁም የአሁኑ አሰልጣኝ አርኔ ስሎት ሀሳቡን የገለጸው። በመጨረሻም ስለ ዛሬው ቻምፒየንስ ሊግ እንዲሁም ስለ ውድድሩ ተጠይቆ ነበር ተጫዋቹ። በዚህም አስተያየቱ እሱን ማሸነፍ ህልሜ ነው ወይም ቻምፒየንስ ሊግን ማሸነፍ ህልሜ ነው። ለአንዳንድ ሰዎች የዓለም ዋንጫን ማሸነፍ surprise ነው። የመጀመሪያ ሻምፒዮንስ ሊግ ጨዋታዬን ከኤሲ ሚላን ጋር አድርጌያለሁና በጣም ድንቅ ነበር ሲል ነው ሀሳቡን የገለጸው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ማን ይሆናል? አሰልጣኝ ኤሪክ ቴን ሃግ የሚመሩት ማንቸስተር ዩናይትዶች የወርሃ መስከረም የወሩ ምርጥ ተጫዋች ሶስት እጩዎች ይፋ ተደርጓል። በዚህም ክሪስቲያን ኤሪክሰን፣ አሌሃንድሮ ጋርናቾ እንዲሁም አንድሬ ኦናና የመስከረም ወር የማንቸስተር ዩናይትድ ምርጥ ተጫዋች እጩ ውስጥ መቅረባቸው አይዘነጋም። ክሪስቲያን ኤሪክሰን ያለፉትን ጨዋታዎች ላይ ግብ ማስቆጠሩ አይዘነጋም። አንድሬ ኦናና ደግሞ እጅግ በጣም ድንቅ አቋሙን እያሳየ ከሚገኝባቸው ወራቶች ውስጥ ይህ ተጠቃሹ ነው። አሌሃንድሮ ጋርናቾም እንዲሁ ተቀይሮ በመግባት ለውጥ በመፍጠር ላይ የሚገኝ ተጫዋች እንደሆነ ይታወቃል። ከሶስቱ አንዱ እንግዲህ ማን የወርሃ መስከረም ምርጥ ተጫዋች ይሆናል የሚለውን በዚህ ሳምንት የሚለይ ይሆናል። ማንቸስተር ዩናይትዶች ኤሪክ ቴንሃግን የሚያሰናብቱ ከሆነ ሩድ ቫን ኒስተልሮይን በጊዜያዊነት ለመሾም እያጤኑበት እንደሆነ እየተገለጸ ይገኛል። ማንቸስተር ዩናይትዶች እንግዲህ ይህንን አሰልጣኝ ለማሰናበት አንዳንድ መረጃዎች ወይም ውጤቶች እየጠበቁ ይገኛሉ። ነገር ግን ማንቸስተር ዩናይትዶች ጋሬት ሳውዝጌትን አሰልጣኝ አድርጎ መሾሙ በጣም አስከፊ ወይም ደግሞ በደጋፊዎች ዘንድ ተቀባይነት እንደማይኖረው ነው ስካይ ስፖርት እየዘገበው። በዚህም ሩድ ቫን ኒስተልሮይን እንደ caretaker ነት ለማድረግ እያሰቡ እንደሆነ ነው እየተነገረ የሚገኘው። ወደ አርሰናል መረጃዎቻችን ስናልፍ ደግሞ አርሰናል ኢታን ንዋኔሪን አዲስ ኮንትራት ለማስፈረም ተስፋ አድርጓል። ንዋኔሪ በሚኬል አርቴታ ትልቅ አድናቆት ያለው ተጫዋች መሆኑም እየተጠቀሰ ነው የሚገኘው። የተጫዋች በፈረንጆቹ March ወር ላይ 18 ዓመት እስኪሞላው ድረስ አዲስ ኮንትራት መፈረም የማይችል ቢሆንም ንግግሩ ካሁኑ ተጀምሯል ሲል ነው አሌክስ ክሩክ የዘገበው። የተጫዋች በአሁኑ ሰዓት እየተቀየረ እየገባ ለአርሰናል ድንቅ ብቃቱን እያሳየ ከሚገኙ ታዳጊ ተጫዋቾች ውስጥ ቅድሚያ የሚሰጠው መድፈኛ ተጫዋች ነው። እንግሊዛዊው የፊት መስመር አጥቂ ሃሪ ኬን ወደ ልምምድ መመለሱ ይፋ ሆኗል። ሃሪ ኬን በቡድኑ መደበኛ ልምምድ ላይ መሳተፉ ነው እየተገለጸ የሚገኘው። ሃሪ ኬን ከቀናት በፊት ባየርን ሙኒክ ከባየር ሊቨርኩሰን ጋር አቻ በተለያዩበት ጨዋታ ላይ መጠነኛ ጉዳት አስተናግዶ እንደነበር አይዘነጋም። ይህንንም ተከትሎ ባየር ሙኒክ ዛሬ ምሽት ቪላ ፓርክ ላይ የሚያደርገውን ጨዋታ እንግሊዛዊው አጥቂ ወደ እንግሊዝ ተመልሶ በቪላ ፓርክ ለሚደረገው ጨዋታ ብቁ እንደሆነና ጨዋታ ላይ እንደሚገኝ ነው ባየር ሙኒኮች ያሳወቁት። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ ቸር ሰንብቱ እንላለን። ቻው ቻው።